ስሜ ገዙ ይባላሉ። የመጣሁት ከሰበታ ነው። ባለቤቴ ወልዳ በሶስተኛ ወር ሳይሞላ ነው በኦፕሬሽን ነው የወለደችው። ከዛ ልጁ እምብርቱ ወደ ውጭ ወጣ፣ ወደ 5 6 ሳንቲ 8 ሳንቲ የሚሆን። ከዛ እኛ ደነገጥንና ይሄ ነገር ምንድን ነው ብለን በሳንቲም ምናምን ሆዱ ላይ አድርጋችሁ እንዲያርጉ ተባለ በሰው ደረጃ። ከዛ ደነገጥና ወደ ጤና ጣቢያ ሄድን። ስንሄድ እንዴ ምን ሆናችሁ ነው እስካሁን ድረስ ልጁ እንዲህ እስከሚሆን ድረስ ምን ጠብቃላችሁ? ለምን ቆያችሁ? ብሎ ዶክተሮቹ በጣም ደነገጡ፣ በጣም ማለት ነው። ከዛ ወደ ዘውዲቱ ሆስፒታል ወረቀት ጻፉልኝ። ከዛ ይሄ ነገር ውሸት ነው ምንድን ነው ይሄ ይመለሳል ብዬ እኔ ያው መጀመሪያ የሰው ወሬ ስለሰማው ከዛ በኋላ ሌላ ደግሞ የግል ሆስፒታል አለ፣ ወደዛ ጎራ ብዬ አሳየሁት። እዛ ሲያሳይ አረ እዛው ተመለሱ ቶሎ ምናምን ተባለ። ከዛ በኋላ በቃ ቀጥታ ወደ አዲስ አበባ ሄድን። ወደ አዲስ አበባ ሄደን ዶክተሮቹ በጣም አዩና ደነገጡ። ደነገጡና ይሄ ኦፕሬሽን ይሆናል ብሎ አንድ ዶክተሯ በሩጫ ወጣች ወደ ሌላ አልጋ ቤት ማለት ነው። እንደሄደች አልጋ ትርፍ የለም። ከዛ በኋላ በቃ አሁን አልጋ ስለሌለም ወይም ነገ ነው ወይም ከነገ ወዲያ ነው ተባለ። እኔ ፎቶን ይዤ እዚህ መጣሁ፣ በስልክ ማለት ነው። በስልክ እዚህ መጥቼ እዚህ አካባቢ ቆምኩ። ከዛ እግዚአብሔር ሰው እንዲህ አይቶ መርገቡ
እምብርቱን ነው ነበር የቀረስከው?
አይ normally ፎቶ ነው እኔ ይዤ መጣሁ። ፎቶም ይሄ ሳይሆን በእንትን ነው በስልክ ይሄ ራሱ አንስቼ ነው ይሄንን ነው ፎቶ። ከዛ በኋላ መርገቡ ከእናንተ ቤት ተሰበረ፣ እናንተ አመለጣችሁ አላችሁ። ከዛ በኋላ ቤት ገባው። እሷ በጣም ደነገጠች። ፎቶ እንኳን አነሳለሁ ብዬ እንዴት ይሄ ነገር ምን ብለህ ታነሳለህ አለችኝ። ምክንያቱም ወደ ውጪ ስለወጣ ምን ታነሳለህ ምናምን አለችኝ። እኔ ለመረጃ ፈልጌ ነበር። ከዛ በኋላ ልጁ በሶስተኛ ቀን ጠዋት ስናይ normal ሆነ። Normal በቃ እግዚአብሔር ምስክሬ ነው። ምንም ሃሌሉያ።
እስቲ እጃችሁ ከፍ አድርጉና ነገሬ ተስተካክሏል። እስቲ ጩሁና ነገሬ ተስተካክሏል በል። በሶስተኛው ቀን እምብርቱ
በሶስተኛ ቀን በቃ ነገሩ ተገለበጠ። እኛ መመለን ልጁ normal ሆነ።
ሞባይል ላይ ነው እጄን ጭኜ ቃል ያወጣው።
አዎ ሞባይል ላይ ነው። ይሄንን ፎቶ ሞባይል ከዛ እንደውም ገብቼ ነው በቃ ፎቶ ነው ያወጣሁት በስልክ እንጂ በካሜራ አይደለም። ይሄ ከዛ በቃ ይሄ document ሆናል ብዬ አስቀመጥኩ። ስለዚህ ክብር ለእግዚአብሔር ይሁን። እግዚአብሔር ይችላል። ምናልባት ብዙ ሰው መዳኑን አላየውም። እኔም መጀመሪያ አላየውም፣ ግን ሲያወሩ ፊልም ይመስለኛል፣ ሌላ ሌላ ነገር ይመስለኛል፣ በቃ በቃ ኮሜዲ ነገር ይመስለኛል።
ተረት ይመስላል፣ ድራማ ይመስላል።
ምክንያቱም ያመንኩ ጌታ ቅርብ ጊዜ ነው። ከዛ በፊት ኦርቶዶክስ ነበርኩ። በቃ ዝም ብዬ ጓደኞቼ ጋር እንደፈለኩ ቀልዳለሁ፣ ምን እላለሁ። ነገር ግን እግዚአብሔር እውነት እዚህ ቤት አለው፣ ብዙ ቅባትም አለው፣ ወፍራም ቅባት አለው። ስለዚህ የእግዚአብሔር ሰው እኔ አንድ ነገር እላለሁ። ካሁን በኋላ ብዙ ነገር አይቻለሁ። በቃልቻ ቤት ነው ያደግኩት። ዙሪያ እንዳለ ጎረቤት እንዳለ ቃልቻ ናቸው። አንድ ነገር እላለሁ፣ ወፍራም ቅባት ስላለ ዛሬ መቀባት እፈልጋለሁ። እግዚአብሔር ቅባት ነው የምፈልገው። እግዚአብሔር
ቅባት ባርኩት። እስቲ እጃችሁ ዘርጉና እግዚአብሔር ይባርክ በሉት። እስቲ ዘመን ይባረክ በሉት። ከዚህ በኋላ ታሪክ ተቀይሯል በሉት።